ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ምንድነው Adobe Photoshop ላይ እንዴት አድርገን background መቀየር ይሆናል ማለት ነው። ስለዚህ ቀጥታ Adobe Photoshop ን ወደ መክፈቱ እንሄዳለን። ቻናሉን subscribe ያላደረጋችሁ subscribe አድርጉ፣ share ማድረግም እንዳይረሳ። አዳዲስ ቪዲዮም ስለቅ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። ስለዚህ አሁን መጀመሪያ የምናደርገው ምንድነው Photoshop ነው የምንከፍተው ማለት ነው። Adobe Photoshop ከሌላችሁ አወራረዱን እንዴት አድርጋችሁ አወርዳችሁ install ማድረግ እንደምትችሉ ከፈለጋችሁ ማለት ነው ቀጣይ tutorial ላይ እሰራላችኋለሁ። አሁን ግን እንዴት አድርገን background መቀየር እንደምንችል እንመለከታለን ማለት ነው። መጀመሪያ የምታደርጉት ምንድነው edit ማድረግ የፈለጋችሁትን ፎቶ ታመጣላችሁ ማለት ነው። ለምሳሌ እኔ እዚህ ጋር አንድ ያወረድኩት ፎቶ አለ። እነዚህ ያሉ እነዚህ ለ background ነት ያወረድኳቸው ናቸው። Background ኡን ከየት እንደምታገኙ ማሳያችኋለሁ ማለት ነው። ይኸው እንግዲህ እዚህ ጋር የሳያት ደምሴ ፎቶ አለ። አንድ ሶስት background ኦች ላውርድና እንደ አማራጭ እያየነው እንሄዳለን ማለት ነው። አሁን እነዚህን ይመስላሉ background ኦቹ። ስለዚህ ቀጥታውን እዚህ ፎቶ ጋር እንምጣና ይህን ፎቶ ነው edit ማድረግ የፈለግነው ብለን ብናስብ መጀመሪያ ይህን background ኡን እንቀይረዋለን ማለት ነው። እሱን ለመቀየር ምንድን ነው የምናደርገው? ይህም መጀመሪያ double click ታደርጉትና okay ትላላችሁ። አሁን ይሄ ፎቶ ለመንቀሳቀስም ሆነ edit ለመደረግ ዝግጁ ነው ማለት ነው። ስለዚህ ይህን background ኡን መጀመሪያ አጠፋዋለሁ ማለት ነው። ያው ለማስተማሪያ እንዲሆነኝ ነው እንጂ በጥራትና በጥራት የተነሳ ቆንጆ ፎቶ ነው። አሁን ለማሳየት ነው ይሄን background ኡን ማጠፋው እንጂ እኔ የተሻለ background ልከትበት አይደለም። አሁን ሌላ ለእናንተ ግን ቪዲዮም ስትሰሩ ወይም ደግሞ ፎቶ edit ማድረግ ስትፈልጉ እንዴት መቀየር እንደምችሉ ለማሳየት ያህል ነው ማለት ነው። ስለዚህ መጀመሪያ መታችሁ እቺን ትመርጣላችሁ። እቺን ከመረጣችሁ በኋላ quick selection ትባላለች። Background ኡ እንዲያርጋችሁ ይመርጥላችኋል ማለት ነው። ስለዚህ ከመረጠልኝ በኋላ ይሄን ነገር delete አደርገዋለሁ። ከዛ ወደዚህ መጣና አሁንም ይሄንን ማጥፋት ጀምራለሁ ማለት ነው። እንደምትመለከቱት ፀጉሯን ትንሽ አስገብቶብኛል። Control Z ብዬ መልሰዋለሁ ማለት ነው። እንዲህ ነገር ስንት ሲለኝ አሁን ከታች ያለውንም በተመሳሳይ አጠፋለሁ። እንደምታዩት አሁን እዚህ ጋር የበጉን አንገት አስገብቶብኛል። አሁን Alt ን ተጭኜ መቀነስ እችላለሁ። አሁን Alt ን ነክቼ እዚህ ጋር ለምሳሌ እንደዚህ ባድርገው ከላይ ብቻ ያለውን ይመርጣል ማለት ነው። ወይም ደግሞ እስከዚህ ማምጣት እችላለሁ። አሁን ይሄን እንደዚህ አድርጌ አጠፋዋለሁ። ከዛ ይሄ የ selection ምልክቱ እንዲጠፋ Control D ትነካላችሁ፣ ይጠፋል ማለት ነው። አሁን ግን እንደምትመለከቱት Alt በምነካ ጊዜ እዚች ጋር እንዲህ ነጭ ወደታች ወረደች ነገር መታብኛለች ማለት ነው። አሁን ምን ማድረግ እችል ነበር? አሁን እዚህ ጋር እንመልሰውና ታላችሁ selection ኑ ጋር አሁን ይሄ እዚህ ጋር አንገቱን አስገብቶብኛል፣ ግን ቀንሰዋለሁ። Alt ን ተጭናችሁ እንደዚህ ቀጥታ እንደዚህ መቀነስ ይቻላል። ከላይ ብቻ ያደርገዋል ማለት ነው። ግን እዚህ ጋር ነጭ መስመር ይኖረዋል። Or ደግሞ ምን ማድረግ ትችላላችሁ? ቀጥታ ደግሞ ይሄንን ሙሉንም ከፈለጋችሁ እንዲህ በላጲስ ማጥፋት ይቻላል ማለት ነው። እንዲህ ቀጥታ በላጲስ ማጥፋት ይቻላል። ግን የተሻለው ምንድነው select ማድረጉ ነው ማለት ነው። Select አድርጋችሁ ከዚህ ጋር እንዲቀስ እያደረጋችሁ እያወጣችሁ ለምሳሌ እቺን በትንሽ በትንሹ ማውጣት ትፈልግ እንደዚህ እያደረኩኝ ይሄን delete እለዋለሁ ማለት ነው። ከዛ ይሄን ሙሉን ይሄን ሳረገው አሁን አይታችኋት ከሆነች cursor ዋ minus ትላለች ማለት ነው። Minus ስትልላችሁ Alt ን ተጭኜ ነው እያረኩ ያለሁት አሁን ያሳየኋችሁ። ይሄን ነገር delete አደርገዋለሁ ማለት ነው። Then Control D ስነካ selection ይጠፋል። እዚህ ጋር የምትቀረናለች እሷንም እናጠፋታለን ማለት ነው። ይሄ ሙሉ በሙሉ ማጥፋት እችላለሁ ማለት ነው። ያው ስዕሉ እንደ ሳት ፎቶውን ሳትነኩ ነው እዚህ ጋር ስታጠፉ መጠንቀቅ አለባችሁ። ስለዚህ አሁን በዚህ መልክ አጥፍተነዋል። አሁን background ምንም የለውም፣ ባዶ ሆኗል ማለት ነው። ከዛ እኛ ማስገባት የፈለግነው background ጋር ሄደን እናመጣለን ማለት ነው። Background አሁን ምን ላይ ልታገኙ ትችላላችሁ? እዚህ ጋርም search ማድረግ ይቻላል ማለት ነው። Studio background ብለን search ብናደርግ፣ ምክንያቱም ፎቶ ቤት የተነሳ ለማስመሰል የ studio background ኦች ቢሆኑ አሪፎች ናቸው ማለት ነው። በጣም ብዙ አይነት ምርጫዎች ታገኛላችሁ። ከነዚህ ውስጥ አንዱን አውርዳችሁ መጠቀም ነው ማለት ነው። ለዩቲዩብ ከሆነ copyright free የሆኑትን ብትጠቀሙ ጥሩ ነው ማለት ነው። እዚህም ትችላላችሁ። Or Pixabay ላይም ገብታችሁ Pexels ላይም አለ፣ እየገባችሁ መምረጥ ይቻላል ማለት ነው። ደስ ያላችሁን background ትመርጡና download አድርጋችሁ መጠቀም ነው ማለት ነው። ስለዚህ አሁን እዚህ ጋር ያወረድኳቸውን ልጠቀም። ለምሳሌ እዚህ ጋር አንድ ሶስት አካባቢ አምጥቻለሁ። ሁለቱን አሁን አስገብቼ ላሳያችሁ። ለምሳሌ ይሄኛውን እናስገባው። ይሄን ለማስገባት double click ታደርጉበታላችሁ ላዩ ላይ። አሁን ይሄው እንደምታዩት ይንቀሳቀሳል ማለት ነው። ወስዳችሁ ፎቶ ጋር ታደርጉታላችሁ፣ መቀየር የፈለጋችሁት ፎቶ ጋር ማለት ነው። እዚህ ጋር ግን አንድ ነገር ማስተካከል ያለብን ምንድን ነው? ብዙ ጊዜ እንደዚህ cut ስናደርግ ወይም ደግሞ ቆርጠን ስናወጣ ፀጉር ልንነካ እንችላለን፣ or መውጣት የሌለባቸውን ነገሮች እናወጣለን ማለት ነው። ስለዚህ እሱን በምን እናስተካክላለን? ማስክ የሚል ማለት ነው። አሁን ለምሳሌ እዚህ ጋር አልመጣልኝም። እዚህ ትመጡና እቺ ምልክት አለች፣ click ስታደርጓት የማስኳን ያመጣል ማለት ነው። Double click ታደርጉበትና እዚህ ጋር ትመጡና ይሄን right click ታደርጉበታላችሁ። ከዛ refine mask ይላል ማለት ነው። አሁን ፎቶውን እንዳለ ነጭ አድርጎት የቱ ጋር እንደሚቆር ያሳየኛል። እሱን እዚህ radius ኡን በማስተካከል አስተካክላለሁ ወደ በምትፈልጉት ልክ። አሁን እዚህ ጋር ትርፍ ፀጉሮችም ካሉ or ደግሞ ፎቶ ላይም ወጣ ወጣ ያሉትን ያስተካክልላችኋል ማለት ነው። እንዲያረጋችሁ የቱ ጋር እንደሆነ እንትናችሁ ያሳያችኋል። Smooth መጨመር ከፈለጋችሁ እዚህ ያለ feature እዚህ መጨመር ይቻላል ማለት ነው። አሁን ለጊዜው እኔ እዚህ አካባቢ ላድርገውና okay እለዋለሁ ማለት ነው። ይህን ነገር refine mask ጋር እዚህ አካባቢ ላድርግና okay ትሉታላችሁ ማለት ነው። ከዛ አይታችሁት እንደሆነ አሁን ቅድም እዚህ ጋር refine ላይ ሲያሳየን እዚህ ጋር በላፒስ ያጠፋናት መስመር ነገር ሆናለች ማለት ነው። አሁን የቅድሙ ጥቅሙ ይሄ ነው ማለት ይሄን ስላሳየን አሁን እንዲህ አድርጌ አጠፋታለሁ። መስመሯን ነገር አጠፋት፣ አሁን የለችም ማለት ነው። ቀጥታ አሁን ማምጣት ወደ ፈለኩት እንትን ጋር background ጋር ሄዳለሁ። ይሄው እንደምታዩት እንትን left click ን ተጭኜ ይዘዋለሁ። ከዛ ቀጥታ drag አድርጌ ወስደዋለሁ ማለት ነው። አምጥቼ እዚህ ፎቶ ላይ ቁጭ አደርገዋለሁ። አሁን እንደምታዩት size ኡ ትንሽ ነው። Control T አድርጋችሁ select ታደርጉታላችሁ። Then Shift plus Alt ትነኩና ትጎትቱታላችሁ ማለት ነው። አሁን Shift plus Alt የነካሁት ምንድነው ስጎትተው ከሁሉም side እያደገልኝ እንዲሄድ ነው ማለት ነው። አሁን በአንድ እዚህ ጋር ብቻ ይዤ ብጎትተው በዚህ part ያለውን ብቻ ነው የሚያሰፋው። Shift plus Alt ሲሆን ግን ሙሉን አራቱን ማዕዘን እያሰፋላችሁ ይሄዳል ማለት ነው። ስለዚህ እንዲህ ሲጨርሱ right ማነው right ምልክቷን ትነካላችሁ። Background አሁን ይሄ ነው ማለት ነው። ፎቶዋ ከላይ እንዲሆን የፈለኩት መጣና እዚህ ላይ click አድርጌ ጎትቼ ወደ ላይ ወስደዋለሁ ማለት ነው። እንደምታዩት ፎቶዋ ከላይ ሆኗል። አሁን የእሷን size ም መጨመርም መቀነስም እንችላለን ማለት ነው። እንዲህ አድርጌ ለምሳሌ ይሄን ነገር መቀነስም እችላለሁ በፈለኩት እንትን እንደዚህ ማለት ነው። ከዛ ስጨርስ right click አደርገዋለሁ። ከዛ ለምሳሌ ይሄኛውና ይሄኛውን ተመሳሳይ ነገር ለማድረግ ለምሳሌ ፎቶዋ ላይ እንምጣ። እሷ ላይ brightness ምናምን መጨመር ከፈለጋችሁ እዚህ ትመጣላችሁ። Filter የሚል አለ። Filter ጋር ትመጡና blur የሚል አለ ማለት ነው። Then Gaussian ጋር ትመጣላችሁ። እዚህ ጋር በፈለጋችሁት ደብዘዝ እያደረጋችሁ or ደግሞ adjust ታደርጉታላችሁ ማለት ነው። ምክንያቱም Photoshop ሳይሆን ፎቶ እንዲመስል ትንሽ blur ብዙም ባይሆን በትንሹ ነው የምታደርጉት እንዳይበዛ። ለምሳሌ እኔ አሁን እዚህ አካባቢ ባደረገው 0.2 አካባቢ፣ እንደገና ደግሞ ይሄን ፎቶውን background ራሱ አስተካክላለሁ ማለት ነው። Image ጋር ትመጣላችሁ፣ adjustment፣ then እዚህ ጋር level የሚል አለ። አሁን ይሄንን background ኡ ላይ ነኝ ማለት ነው። ላይ አሁን brightness እየሰጠሁት ነው። መጨመር መቀነስ እችላለሁ። እንዲህ እያደረኩ አስተካክለዋለሁ ማለት ነው። ስለዚህ አንደኛው background ይሄ ነው። አሁን ደግሞ ሁለተኛውን እናስገባ እስቲ። እንደ ምርጫ ይሄኛውን ብናስገባው ይሄኛውን በጣም ያምራል። እስኪ ይሄን እናስገባውና አሁን እንዲሁ እንዳለ ይሄኛውን ልውሰድ ብለው አይ double click አድርጋችሁ ይሄን መጀመሪያ okay ትሉታላችሁ። አሁን እንደዚህ ባደረገው ይሄዳል ማለት ነው። ቀጥታ ወስጄ ፎቶ ላይ አደርገዋለሁ ማለት ነው። ይሄው እንደምታዩት መጥቷል። ያኛውን background ላጥፋው ማለት ነው። አሁን layer one ይላል፣ delete ብለው ይጠፋል። ከዛ ይሄኛውን background አሰፋዋለሁ፣ ተለቅ አደርገዋለሁ ማለት ነው። እንደዚህ አድርጌ ከዛ እንደዚህ አሁን ብሞላው በፈለጋችሁት አቅጣጫ ማድረግ ትችላላችሁ ማለት ነው። አሁን ትንሽ ጨመር እናድርገው። እናንተ የፈለጋችሁትን መጠቀም ትችላላችሁ። አሁን እንደማሳያ ነው። አሁን ይሄኛው በጣም ያምራል ማለት ነው። አሁን ይሄን ልግባና እዚህ ጋር edit ማድረግ ከፈለኩኝ የተወሰነ እንዲህ ልምጣና እዚህ ጋር image ጋር መጥቼ adjustment ማስተካከል እችላለሁ ማለት ነው። Level ጋር ትመጡና እዚህ ጋር እንደቅድሙ ወደዚህ ወደዛ እያደረጋችሁ ማስተካከል ይቻላል ማለት ነው። የእሷንም ማስተካከለን ጨርሰናል። አሁን ይሄ background መቀየሩ ይሄን ይመስላል። ግን ተጨማሪ ነገር አሁን color ሁሉ መቀየር ምናምን ከፈለጋችሁ ብዙ እንትኖች አሉ። አሁን ለምሳሌ እዚህ እንምጣና double click አድርጋችሁ እዚህ ላይ እዚህ ጋር color አሁን ምረጥ ይላችኋል። እዚህ መታችሁ color ኡን እንደምታዩት በፈለጋችሁት ይቀያይረዋል ማለት ነው። እኛ ግን background ኡን የመረጥነው background ስላለ እሱ እንዲሆንልን የፈለግነው አሁን። ስለዚህ ይሄ ስቱዲዮ ውስጥ የተነሳ ጥሩ ፎቶ አስመስለነዋል ማለት ነው። እንዳልኳችሁ ይሄ በዋናነት አቀያየሩን ለማሳየት ነው። ከዚህም በላይ edit ማድረግ ይቻላል ማለት ነው። ስለዚህ ስለነበረን ጊዜ ከልብ ነው የማመሰግነው። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዳልኳችሁ Photoshop ከሌላችሁ እንዴት ማውረድ እንደምንችል በቀጣይ tutorial ለመስራት እሞክራለሁ ማለት ነው። አመሰግናለሁ በጣም፣ ቻው።